ወንድም መዲዳ እባላለሁ። የመጣሁት ከናይሮቢ ኬንያ ነው። ወደዚህ ወደ 2011 ጥቅምት አካባቢ ነው የመጣሁት። ከዛም በኋላ ከሶስት ሰዎች ጋር ነበር የመጣነው። በዚህ አካባቢ ነው ቁጭ ያልነው መተን እና በዕለቱ የእግዚአብሔር ሰው Prophet ኤርሚያስ ሁሴን ሲያገለግል ነበር እና እያገለገለ እንዲህ ይል ነበር፣ በጥያቄ የመጣችሁ ከዚህ ስትወጡ ግን ጥያቄን ይዛችሁ ሳይሆን መልስ ይዛችሁ ትወጣላችሁ ይል ነበር። አገልግሎት ጀምራችሁ አገልግሎታችሁ stuck የሚያደርግ፣ ስራ ጀምራችሁ ስራችሁ የሚበላሽ፣ ዛሬ ለነገሮቻችሁ ሁሉ ከእግዚአብሔር አፍ ቃል ወጥቷል እያለ ያገለግል ነበርና በሰዓቱ እኔ ሶስት ጥያቄ ነበረኝ። አንደኛ አገለግላለሁ። ሳገለግል ደሞዝ ሰጠኝ ነበረ ወደ 5,000 እና ያ ደሞዝ ተቋርጦ ነበር ወደዚህ በመጣሁት ጊዜ ማለት ነው። እና በአገልግሎቴ አገለግላለሁ እንጂ ፍሬያማ አልነበርኩም። አገለግላለሁ፣ ማገለግለውን ህዝብ ሳገለግል እኔ ደስተኛ አልነበርኩም። እያገለገልኩ ጥያቄ ነበረኝ። እያገለገልኩ ሰላም አጣ ነበር። መጽሐፍ ቅዱስ ምሳሌ 1:33 የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ነገር ግን ልቤ አላረፈም ነበር። ካሁን በኋላ እንዴት ሆኜ እኖራለሁ? የቤት ክራይስ፣ የምለብሳቸው የሚበላቸው ነገሮች እንዴት እሆናለሁ የሚል ነበር። ለምን ደሞዜም ስለቆመ ማለት ነው። በዛ ጥያቄ ውስጥ እያለሁ የእግዚአብሔር ሰው ጸለየልኝ። የእግዚአብሔር ሰው ከጸለየልኝ በኋላ ፈጽሞ ሰላም ነው የሆነልኝ። ኢየሱስ ያድናል። እና ጥያቄ የሆነብኝ ነገሮች ነበሩ። እነዛን ነገሮች እግዚአብሔር መለሰልኝ። በሰዓቱ ካሴት እየሰራው ሶስተኛ ዓመት ላይ ነበርኩና ይሄም በእጅ የምታዩትን VCD ማለት ነውና ይሄም VCD ናይሮቢ ነበር እየሰራው የነበርኩት። በኬንያ ዋጋ ይሄ እስከ 300,000 የኬንያ ሽልንግ ያወጣል። በኢትዮጵያ እስከ 150,000 ነው የፈጀኝ ስሰራው ማለት ነው። እና ይሄን ብር ከራሴ አይደለም፣ ከኪሴ አይደለም፣ ከቤተሰብ አይደለም፣ ከማንም አይደለም። እዚህ ከመጣው በኋላ ተጸለየልኝ፣ ሄድኩኝ። እግዚአብሔር መከናወንን ሰጠ። ስለዚህ እግዚአብሔርን አመሰግናለሁ። ከእኔ ጋር አመስግኑልኝ። ኢየሱስ ያድናል። ብዙዎቻችን ባለን ነገር ብቻ ነው መኖር እንደምንችል የምናውቀው። መጽሐፍ ቅዱስ እንደምለን የሰማይ ወፎችንም የሚመግብ አምላክ ለእኛም ደግሞ ባላወቅነው መንገድ የመስዋዕቱን በግ ያዘጋጃል። ኢየሱስ ያድናል። ስለዚህ ዛሬ ምናልባት በማንኛውም ጥያቄ ውስጥ ያላችሁ እግዚአብሔር አምላክ ይጎበኛቸዋል ብዬ አምናለሁ። ኢየሱስ ያድናል። ሁለተኛው እግዚአብሔርን ማመሰግነው እዚህ ጋር የምታዩት ወንድም በጣም በሱስ በተለያየ ነገር ሲጨነቅ የነበረ ሰው ነው። የአእምሮ ህመምተኛ ነበረ። እሼቱ ግዛው ይባላል እና የዚህ ወንድም ጉዳይ እኔ እዚህ መጥቼ በዚህ ፎቶ ላይ እግዚአብሔር ሰው ነቢዩ ኤርሚያስ ሁሴን ከጸለየ በኋላ ነው ወደዚህ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን መጥቼ ከተጸለየለት በኋላ ነው መፍትሄው የተገኘው እና 2 ዓመት ዲግሪ ነው ይሄ ሰው ያለው። ስራውንም ትቶ 2 ዓመት አንዳንዴ ልብስ አይለብስም፣ ምግብ አይበላም፣ ጫት ይቅማል፣ ይጠጣል። ሰዎችን ሳገኝ ድንጋይ ያነሳል፣ ሴቶችን ካገኘ ደግሞ ራቁቱን ነበር የሚያሳየው። ነገር ግን እዚህ በፎቶ ላይ በዘይት ከተጸለየለት በኋላ አይምሮ ተፈወሴ። ከዚህ በፊት እንደውም ወደ ደቡብ ነበር አማሮ ኬል የሚባልበት፣ አሁን ግን አዋሳ ማናጀር ሆኖ ወደ ምንድን ነው የሚባለው ወደ ጅማ ማሰልጠኛ ላይ ማናጀር ሆኖ ያሰለጥናል። ስለዚህ ይሄን ያደረገውን ጌታ ከኔ ጋር አመስግኑልኝ። በሶስተኛ ደረጃ ከአንድ ዓመት በፊት አባቴ ናይሮቢ ኬንያ ኦፕራሲዮን ተደርጎ ነበረ። ከዛም በኋላ በጣም ያመው ነበር፣ አልተሻለውም እና እኔ ወደዚህ ለጸሎት ሲመጣ እንዲህ አለኝ፣ እኔን ሆስፒታል ውሰደኝ አለኝ። እና ቅድም እንደነገርካችሁ በሰዓቱ እኔ ገንዘብ የሚባል ነገርም የለኝም፣ ደሞዝም የለኝም። እና አባቴ እኔ አልችልም፣ ይሄን ማድረግ አልችልም፣ ምናልባት እግዚአብሔር ዘንድ መፍትሄ አለና ወደ ጸሎት እየገባው ነኝ ብዬ ወደዚህ ገባው እና ሞባይሌን እንደዚህ አንስቼው ማለት ነው። እና በዚህ በአባቴ ጉዳይ ላይ እግዚአብሔር ሆይ እባክህን ጣልቃ ግባ እያልኩ ነበር የሚጸልየው እዚህ ሆኜ። ከዛም የእግዚአብሔር ሰው ጸልዮ ምንድን ነው ያለው? ነገራችሁ ተፈጽሟል ስል እኔም ሄድኩኝ ለአባቴ ነገርኩ። ከዛም በኋላ አባቴ እንግዲህ እንደገና ኦፕራሲዮን ይደረጋል ተብሎ ነበር። ወይም ወደ ወላይታ ሶዶ ካልሆነ ወደ አዋሳ ወይም ወደዚህ አዲስ አበባ እናመጣለን ብለን ነበር ከቤተሰብ ጋርም። ነገር ግን ከተጸለየለት በኋላ አባቴ ጤናማ ሆኖ ኦፕራሲዮን የተደረገ ሰው አይመስልም። በእውነት በፎቶ አሳይቻለሁ አገልጋዮቹንም። እና ምንድነው ገበሬ እንደመሆኑ አርሶ አደር ስለሆነ እርሻ ያርሳል፣ የትኛውንም ጉልበት ስራ ይሰራል። ስለዚህ አባትህ ተፈውሷል፣ ከነበረው ህመም ነፃ ወጥቷል። ከኔ ጋር አመስግኑልኝ። ስለዚህ እግዚአብሔር ብዙ ነገሮች አድርጎልኛል። ያ ብቻ አይደለም። ቅድም እንዳልኳችሁ እኔ ሳገለግል ከዚህ በፊት ማለት ነው በጥያቄ ሆኜ ነው ማገለግለው። እናም ለእግዚአብሔር እንዲህ እል ነበር። መጽሐፍ ቅዱስ ስናገር እንግዲህ የሚያገለግሉ ሰዎች ይባረካሉ። የሚያገለግሉን ሰዎች እግዚአብሔር መልሶ እንደሚያገለግላቸው ቃሉም ይናገራል። በዘመኔም አይቻለሁ እና ለምንድን ነው የኔ ነገር ጥያቄ በጥያቄ የሚሆነው እል ነበር። እና አሁን እዚህ መጥቼ የእግዚአብሔር ሰው Prophet ኤርሚያስ ሁሴን ከጸለየልኝ በኋላ ወደ ጅማ ሄድኩኝ። ጅማ እግዚአብሔር ስኬት ሰጠኝ። በዛ አገልግዬ ወጣው። ናይሮቢ ተመለስኩኝ። አሁን ናይሮቢ ብቻ ሳይሆን ወደ ውጭ ሀገር እንዳገለግል ለአገልግሎት እየተጠራው ነኝ ያለሁት። ያ ብቻ አይደለም፣ ብዙ ነገሮች፣ ብዙ ታምራቶች የእግዚአብሔር ሰው ከጸለየልኝ በኋላ 2 እጥፍ በቤቴ ሆኗል። ስለዚህ እግዚአብሔርን አመሰግናለሁ። ከኔ ጋር አመስግኑልኝ። እናም እዚህ መዝሙር ላይ ያለውን ፍቃደኛ ብትሆኑ አንድ መዝሙር ዓላማውን ልናገርና አንድ መዝሙር እንዲህ ይላል። ቁጥር 4 ላይ ያለው ጋኒሶነ የታዬ ድሩ፣ ጋኒሶነ የታዬ ድሩ ማለት ክብር አለ ከፊቴ ማለት ነው። ይህም መዝሙር ከመዘመሬ በፊት በጣም ብዙ ጥያቄ ነበረኝና አንድ ቀን የነበረኝ አንድ ወንድም ነበረ ናይሮቢና በጌታ አይደለም፣ ከቤቱ አባረረኝ፣ ሂድ ውጣ አለኝና ወጣሁ። ስወጣ ግን ቦርሳዬን ስጥ አልኩ፣ ከለከለኝ። ሞባይሌንም ከለከለኝ። ከዛም በኋላ እየሄድኩኝ ነበር። ሁለት ጓደኞቼ መንገድ ላይ አገኙኝ። አግኝተው እንዲህ አሉኝ፣ የት እየሄድክ ነው ምናምን ስል፣ አረ የት እንደሚሄድም አላውቅም ምናምን አሉ። እነሱ ግን እንዲህ አሉ፣ እግዚአብሔር ካንተ ጋር ነው፣ እግዚአብሔር ተናግሮ ከዛች ምድር አንተን ወደዚህ አምጥቶ አያሳፍርህም አሉ። እኔም ከዛ በኋላ እንደዚህ ኪሴን አደረግኩና ወረቀት አወጣው፣ ጻፍኩት። እንዲህ ብዬ ነው የጻፍኩት፣ ክብር አለ ከፊቴ፣ ጠላት ቢዋጋኝም ማሸነፍ እንጂ መሸነፍ በእኔ ዘንድ የለም። ኢየሱስ ያድናል። ዛሬም ኢየሱስን ይዞ የሚወጡት አሸናፊ እንጂ ተሸናፊ አይደሉም። ለምን? ከኛ ጋር ያለው ከሁሉም ይበልጣል። ኢየሱስ ያድናል። እና ከዛም በኋላ ነው ይሄን መዝሙር የዘመርኩት። ስለዚህ እግዚአብሔር በጣም ስለረዳኝ ስላገዘኝ፣ ቁጥር 5 ላይ ደግሞ አባትነትን አምላክነትን አይቻለሁ የሚል አለ። አዝማቹን ልበልላችሁ፣ እንዲህ ይላል። አባትነትን አምላክነትን አይቻለው፣ ስርበኝም ኢየሱስ ከእጅ በልቻለው፣ ልጅ ሆኜ በፍቅሪ ወራሽ ተብያለው፣ በምሕረት በቤቴ ቆሜያለው፣ በምሕረት በቤቴ ቆሜያለው፣ በምሕረት በቤቴ ቆሜያለው። ዛሬ ምሕረት ቸርነት ይከተሉኛል፣ እኔን በቤት ካንተ ጋር አኑሮኛል። ዛሬ ምሕረት ቸርነት ይከተሉኛል፣ እኔን በቤት ካንተ ጋር አኑሮኛል። አባትነትን አምላክነትን አይቻለው፣ ስርበኝም ኢየሱስ ከእጅ በልቻለው። ልጅ ሆኜ በፍቅሬ ወራሽ ተብያለው፣ በምሕረት በቤት ቆሜያለው፣ በምሕረት በቤት ቆሜያለው፣ በምሕረት በቤት ቆሜያለው። ዛሬ ምሕረት ቸርነት ይከተሉኛል፣ እኔን በቤት ካንተ ጋር አኑሮኛል። ዛሬ ምሕረት ቸርነት ይከተሉኛል፣ እኔን በቤት ካንተ ጋር አኑሮኛል። ኢየሱስ ያድናል።
ሃሌሉያ። ስለዚህ ለሌሎችም አንድ መልእክት ማስተላለፍ እፈልጋለሁ። በዚህ አጋጣሚ እኔ ከናይሮቢ ኬንያ መጥቼ የእግዚአብሔር ሰው Prophet ኤርሚያስ ሁሴን ከጸለዩልኝ በኋላ ነው። አንድ ጊዜ ብቻ እጁን በእኔ ላይ ጭኖ በዘይት ከጸለየልኝ በኋላ የኔ መፍትሄ፣ የቤተሰቤ እንዲሁም የዚህ የወዳጄ ጥያቄው የተመለሰው፣ መፍትሄ የተገኘው። ስለዚህም መጽሐፍ ቅዱስ ስናገር ሁለተኛ ነገሥት ምዕራፍ 5:17 ጀምሮ እንዲህ የሚል ቃል ነው ያለው። የእግዚአብሔር ሰው ኤልሳ ለኒማን እንዲህ አለ፣ ሂድና ዮርዳኖስ ወንዝ ታጥበህ ከነበረብህ ከየትኛው ከበሽታ ትድናለህ አለው። በዛን ጊዜ ኒማን መልሶ እንዲህ አለ፣ እንዴ በሀገሬ እኮ አባንና ፋርፋን የተባሉ ትላልቅ ወንዞች አሉ። አንተ ይሄን በዮርዳኖስ ታጠብና ትነጻለህ፣ ትድናለህ ትለኛለህ ብሎ ተናገረው። ከዛም በኋላ ከሱ ጋር የነበረው የሱ የበታቹ ሰውዬ ማለት ነው ለኒማን እንዲህ አለ፣ እንዴ የእግዚአብሔር ሰው ታላቅ ነገር ብልስ ንጉሥ ሆይ ታደርግ የለም? ትንሽ ነገር ስላዘዘ እንዲህ ትናገራለህ? ይልቁን ሂድና በዮርዳኖስ ብቅ ጥልቅ ብለህ ትፈወሳለህ አለ። እላችኋለሁ የእግዚአብሔር ሰዎች ጋር ዛሬም መፍትሄ አለ። ስለዚህ በዚህ ስፍራ ጌታ ኢየሱስ ክርስቶስ አለ። የጌታ ኢየሱስ ክርስቶስ ደግሞ መንፈሱ ባለበት አርነት አለ፣ ነፃ መውጣት አለ፣ ፈውስ አለ። ስለዚህ የእግዚአብሔር ሰው ነቢዩ ኤርሚያስ ሁሴን ጋር እኔ መጥቼ ለጉዳይ ለየትኛውም ለጥያቄ ለሆነብኝ ነገር ምላሽ አግኝቻለሁና በዘመኑ መካከል እግዚአብሔር የቀባቸው ያስነሳቸው የሚጠቀማቸው ሰዎች ስላሉ በዚህ ስፍራ መጥተን ፈውስ ብናገኝ። አንዳንዶቻችን እንዲህ ነው የምንለው፣ አይ እኔ ጋም፣ አይ እኛ ጋም፣ አይ እዚህ ጋም እንላለን። የተለያዩ ቦታ እንሄዳለን። ብር ስላለን በብራችን የተለያዩ ነገሮች እናደርጋለን። እርካታ በብር ልናገኝ አንችልም። ፈውስን በብር ልናገኝ አንችልም። በራሳችን እውቀትም ልናገኘው አንችልም። ፈውስ ያለው በናዝሬቱ በኢየሱስና እግዚአብሔር ባስነሳቸው ሰዎች እጅ ነው መፍትሄ ያለው። ስለዚህ ወደዚህ መፍትሄ ስፍራ እንድትመጡ በጌታ ስም አሳስባችኋለሁ። ሌላውም ደግሞ የዚህን የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን አገልጋዮች እንዲሁም በተለይም አስተናጋጆች ትህትናችሁን አይቻለሁ። እኔ የሌላውን ቤተ ክርስቲያን ሁኔታ መጥቀስ አልፈልግም። ብዙ ቦታ እናያለን። ህዝቡ በትክክል አይስተነገድም። የተመቻቸ ነገር የለም። ይሄ የእግዚአብሔር ቤት እንደመሆኑ መጠን ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ እንደሚል ቃሉ ጉባኤውም በጥሩ ሁኔታ ስስተናገድ ነው ማየው። አንዳንድ ሚዲያዎች ላይ የሚወሩ ነገሮች እዚህ ቤተ ክርስቲያን ላይ መንግስቱ ዓለም አቀፍ ቤተ ክርስቲያን ላይ እንደሌለ ነው ያየሁት። ለምን? ትህትናችሁ፣ ክርስቶስ ካስተማረው ነገር ትልቁ ነገር ትህትና ነው። ኢየሱስ ክርስቶስ ራሱን ዝቅ ስላደረገ፣ ከአብ ጋር መተካከሉን ስላልመረጠ እግዚአብሔርም ከስሞች ሁሉ በላይ ስም ሰጠው፣ አከበረው ይላል ቃሉ። ስለዚህ ትህትናችሁን በዚሁ ቀጥሉ እና የምታደርጉት መታዘዝ፣ የምታደርጉትን ትህትናን ከእግዚአብሔር የተማራችሁትን ለህዝቡ እያሳያችሁ ያላችሁትን ነገር አይቻለሁ። ስለዚህም የተባረከ ህዝብ እንደሆናችሁ በዚህም አይቻለሁ። ስለዚህ የዚህ ቤተ ክርስቲያን አባላቶች እንዲሁም የምታገለግሉ እንዲሁም የእግዚአብሔር ሰው Prophet ኤርሚያስ ሁሴንን በዘመኒ መካከል አሁንም ከተገለጥከው በላይ፣ አሁንም ከምታገለግለው በላይ እግዚአብሔር በእጥፍ ቅባት ይቀባህ፣ በእጥፍ ቅባት ያስነሳህ። ኢትዮጵያን ብቻ ሳይሆን ዓለምን እያገለገልክ ነው አምናለሁ። ግን ከዚህ በላይ እቺ ቤተ ክርስቲያን በዓለም ላይ መሰራት መተከል ባለባት ቦታ በኢየሱስ ስም ትሰራ ትደግ እላለሁ። አመሰግናለሁ። በመጀመሪያ የረዳኝን እግዚአብሔር አመሰግናለሁ። በመቀጠልም ስለ ራሴ ማለት እፈልጋለሁና እኔ ወንድም መድድያ ወይም አገልጋይ ህድድያ ዶፋይርቦ ይባላለሁ። የመጣሁት ከናይሮቢ ኬንያ ነው። ወደ አዲስ አበባ መጥቼ የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ላይ ፕሮግራሞችን ተካፍዬ ነበርኩ። ከዚህ በፊት ፕሮግራሞቹን ስካፈል Prophet ነቢይ ኤርሚያስ ሁሴን አገልግሎኝ ነበር እና በሰዓቱ በአንዳንድ ነገሮች በጣም ይጨነቅ ነበር። በአገልግሎቴም በአንዳንድ ነገሮች እና ወደ አዲስ አበባ መጥቼ የእግዚአብሔር ሰው Prophet ነቢይ ኤርሚያስ ሁሴን ከጸለየልኝ በኋላ እግዚአብሔር ብዙ ነገሮችን በህይወቴ አድርጓል እና በጣም በሰዓቱ ሲመጣ በጣም በአንዳንድ ነገሮች ይጨነቅ ነበር።
በአገልግሎቴም ይሄን ያህል ውጤታም አልነበርኩም በሰዓቱ ማለት ነው። እና ወደዚህ ከመጣው በኋላ ግን እሱ በዘይት ከጸለየልኝ በኋላ አገልግሎቴ ሁለት እጥፍ ነው የሆነው። መጽሐፍ ቅዱስ ስናገር ሁለተኛ ነገሥት ምዕራፍ 2:9 ጀምሮ ኤልያስ በተወሰደ ጊዜ ኤልሳን እንዲህ አለው፣ መንፈሴ በእኔ ላይ ሁለት እጥፍ እንዲሆን እፈልጋለሁ እንዳለው፣ እርሱ ከጸለየልኝ በኋላ እኔ እያገለገልኩ ከአገልግሎቴ በኋላ ይጨነቅ ነበር። በአንዳንድ ነገሮች አዝን ነበር። በአገልግሎቴ አለመሳካቶች ነበሩ። ያ ሁኔታ ነበረኝና እግዚአብሔር ሰው Prophet ኤርሚያስ ሁሴን ከጸለየልኝ በኋላ በአገልግሎቴ እስካሁን በጣም ውጤታማ ሆኛለሁ። በሚሄድበት ቦታ እግዚአብሔር ክብሩን እየገለጠ ታምራቶቹን በእኔ እያደረገ ይገኛል። ይሄ ሁሉ የእግዚአብሔር ሰው Prophet ኤርሚያስ ሁሴን ከጸለየልኝ በኋላ ነው እና የሆነልኝ። ደግሞም ሌላው በሰዓቱ ወደ አዲስ አበባ ሲመጣ Prophet በጸለየልኝ ሰዓት ካሴት ልሰራ እያሰብኩ ነበር። በእጄ ምንም አልነበረም። እግዚአብሔር ግን ረድቶኝ ክብር አለ ከፊቴ በአማርኛ ይላል። በቡርጀኛ ነው ግን የሰራሁት በራሴ ቋንቋ፣ ጋኒሶና የታየዱር ይላል እና ያን መዝሙር መስራት ቻልኩኝ። ስለዚህ በሰዓቱ ምንም በእጄ አልነበረም። የእግዚአብሔር ሰው ግን ከጸለየልኝ በኋላ ሄድኩኝ። ሲሄድ እግዚአብሔር ታምር ነው ያደረገልኝ። ባላወቅኩት መንገድ እግዚአብሔር ስራዬን ሰርቶ ካሴቱን VCD ሰርቼ ላስመርቅ ሁሉ ችያለሁ። ይሄ ደግሞ እግዚአብሔር ያደረገልኝ አንደኛው ታምራት ነው። ሌላው ሁለተኛው ደግሞ በዛ በሰዓቱ በመጣሁበት father በጣም ታሞ ነበር። እስከ ናይሮቢ ኦፕራሶ ተደርጎ ነበረ። ምግብም አይበላም ነበር፣ ስራ መስራት አይችልም ነበር እና ለ father ም አጸልየው ነበርኩና የእግዚአብሔር ሰው በሰዓቱ በዘይት ለ father ኤም ጸልዬ፣ father ኤን በአካል ይዤ አልመጣሁም፣ እኔው ብቻ ነኝ የመጣሁትና ለ father ሲጸልዩለት father አሁን ተፈውሶ ስራ እየሰራ፣ እርሻ እያረሰ፣ የትኛውንም የጉልበት ስራንም እየሰራ ይገኛልና father ኤም ነፃ ሆኗል ከየትኛውም በሽታና ኦፕራሶ እንደገና ይደረጋል ተብሎለት ነበረ። እስከ ዛሬ ኦፕራሶም ዳግም አልተደረገም። ጤናማ ሆኖ ይገኛል። ሌላው ደግሞ ሶስተኛው አንድ ወንድም ነበረ። ለአገልግሎት አማሮ ኬሌ ወደ ደቡብ በሄድኩበት አግኝቸው ነበርኩና በጣም ከአይምሮ case ጋር በተያያዘ በጣም የሚቸገር ወንድም ነበረ። ሰዎችን ይጠላል፣ ወደ ሰዎች አይቀርብም፣ ይቅማል፣ ይጠጣል። ከዛ ያለፈ ምግብ አይበላም፣ ከሰዎች ጋር ህብረት አያደርግም ነበር። የራሱን ስራ አይሰራም ነበር። 2 አመት ስራንም ትቶ ሰዎች እብድ ይሉት ነበር። እንግዲህ በጣም በዚህ ሁሉ የሚጨነቅ ወንድም ነበረ። ስሙ እሼቱ ግዛው ነው የሚባለውና ለዛ ወንድምም እንዲጸልይለት ፎቶውን ይዤ መጥቼ ነበርኩ። ከዛም በኋላ የእግዚአብሔር ሰው Prophet ኤርሚያስ ሁሴን ጸልዮለት ነበር። በአሁኑ ሰዓት ያ ወንድም ተፈውሶ ወደ ስራውም ተመልሶ የራሱን ስራ እየሰራ ይገኛል፣ ጤናማ ሆኖ። እግዚአብሔር ይህንም ደግሞ አድርጓል እና እግዚአብሔርን እጅግ አድርጌ በዚህ ሁሉ አመሰግናለሁ።